በፍቅር ከልብ ከአንጀት ከሆድሽ ውስጥ አታውጭኝ።
ጉድ በል ጎንደር ማለት አሁን ነው። አስታውሽኝ፣ አትርሽኝ፣ ከአንጀት ከልብሽ ከሆድሽ አታስወጭኝ። ሰላማት እንዲህ ሰላማት አንተን የምታክል ሰውዬ ከልቧና ከአንጀቷ ውስጥ ይዛ የምትሽከረከረው ሄሉሻ ምን ነው የእንዳልክ ቦታ ልትጨርስባት ፈልገ ነው? ለማንኛውም መልካም የማለቃቀስ ጊዜ ይሆንልን። ግን ወንዶችዬ እንደው ስሞት ስቀበርላችሁ እናንተን የጣላችሁትን እቃ ሰው ሲያነሳባችሁ ለምንድን ነው ግን እንደዚህ እረረረር የሚያደርጋችሁ ማለት ነው? ለማንኛውም መልካም የማራር ጊዜ ይሆንላችሁ። ሴቶች cheers ብያለሁ። ወንዶች ማለቃቀስ ጀምረዋል ማለት ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት ናቲ ነው። ናቲ ማለት የሄሉ ቀበጧ የቀድሞ ፍቅረኛዋ ማለት ነው። አስታውሽኝ ከአንጀት ከልብሽ ከሆድሽ አታውጭኝ ሲል እንግዲህ በዘፈን ጋብዟታል ማለት ነው። ሌላው ደግሞ እንግዲህ ርዕሱ በጣም የሚያስቅ ነበር ማለት ነው። ያ ሁሉ እንዴት ይረሳል? ቀላል ይረሳል? ድብን ተደርጎ ነው የሚረሳው። ምክንያቱም አንተ ረስታት የለ አመት በሙሉ ማለት ነው። ለማንኛውም የትላንትና መልሷ በጣም አናዶህ መሰለኝ ዛሬም በሙዚቃ የመጣው ማለት ነው። እኔ የምለው ምን ነው መናገር አቆምክ እንዴ? በሙዚቃ አስታውሽኝ፣ አትርሽኝ፣ አታስወጭኝ ከምትል ማለት ነው። ምን አለበት ለተመልካቾችም ለእሷም የሆነ ነገር እንኳ ወጥተህ ብትናገር ማለት ነው። እኔ ግን በጣም የገረመኝ ነገር ቢኖር ማለት ነው የእውነትም ሄሉ ወድሃት አፍቅረሃት ሳይሆን አሁን ላይ ሳስበው እኔ አንተ ማለት ነው ሄሉ ከወደቀችበት ስለተነሳች ወይም ደግሞ በሆነ ሰው ላይ ስላያት አናዶህ ይመስለኛል አሁን እየተመላለስክ እየመጣ ያለው ማለት ነው። የእውነትን ግን ሄሉሻን አፍቅረሃት ቢሆን ናቲ ወጥተህ ሚዲያ ላይ የሆነ ነገር መልስ ትሰጥ ነበረ፣ ወይም ደግሞ የሆነ ነገር ትናገራት ነበር ማለት ነው። በቃ የጣልካትን ሄሉ ሌላ ሰው ስላነሳበት ተናዳህ ነው ማለት ነው። እኔ የምለው እውነቴን ነው የምላችሁ። እኔ አንዳንዴ ግርም ይለኛል ወንዶች ማለት ነው። በቃ እሷ ለእኔ አታስፈልገኝም በቃ ብላችሁ የጣላችሁትን ሰው ሲያነሱባችሁ በጣም ነው የምትናደዱት ማለት ነው። በቃ እናንተ የምትፈልጉት በጣላችሁት ቦታ ላይ ያን ሰው በቃ ስብርብሩ ያችን ሴት ስብርብሯን ወጥቶ እንድታዩት ነው የምትፈልጉት ማለት ነው። ያ ማለት ሁሉም ወንዶች አይደሉም፣ ሁሉም አይደሉም። አንዳንድ ያው በባቄላ ውስጥ አንድ ብዙ ማለት አምስት ወይም ደግሞ ስድስት ከዛም በላይ ቀቅላችሁ አንድ ያልበሰለ ታገኛላችሁ አይደለ? ጥሬ የሆነ ማለት ልክ እንደዚ አይነት ጥሬ የሆኑ ወንዶች አሉ አንዳንዶቹ ማለት ነው። ስለዚህ ልክ እንደነዚህ አይነቶቹ ወንዶች የጣሉትን ወይም የተዋትን ሴትን ሌላ ሰው ሲያነሳት ወይም ደግሞ ከዛ ሰው ጋር አምሮባት ተሻሽላ ከወደቀችበት ተነስታ ዘና ፈታ ስትል በራሷ መቆም ስትችል ያሳርራቸዋል ማለት ነው። ትላንትና የት ነበር? ከአመት በሙሉ አመት በሙሉ ደፈነ እኮ በቃ የዛሬ አመት ጥምቀት ላይ ነበር አብራችሁ የነበራችሁት ማለት ነው። ስለዚህ አመት በሙሉ ጥፍትፍት ብለ አሁን በሙዚቃ ምን ይሁን እያልክ ነው ናቲሻ? በሙዚቃ ማለት ነው። በእርግጥም ትላንትና በደንብ መልስ መልሳልሃለች ማለት ነው። ለእንዳልክ እንደ መንገር ብላ ለአንተ ነው መልስ የመለሰችልህ። ዛሬም ላይ እኔ ቪዲዮ ሰርቼ ነበር ማለት ነው። ምክንያቱም prank ስታደርገው ለእንዳልክ ሌላ ፍቅረኛ አፈቅራታለሁ ብሎ አንዱ ሲመጣ ተናግረው ነው እንዴት እንደዚህ ታደርጊያለሽ ሲላት እኔ አንተን ወድጄህ ነው አምኜ ነው ከአንተ ጋር የሆንኩት። ስለዚህ እኔ ከዚህ በፊት ምንም አይነት ነገር ኖሮኝ አይደለም እያለኝ እንዴት ወደ አንተ እቀርባለሁ? ከዚህ በፊት የነበረው በቃ የራሱ ህይወት ጀምሯል። ስለዚህ እኔም የራሴ ህይወትን ፈቅጄ ወድጄ ተመችታኝ ነው ከአንተ ጋር የጀመርኩት ብለዋለች ማለት ነው ለእንዳልክ። ስለዚህ ያ ስላለችው ነው አናዶህ የመጣኸው ማለት ነው። አሁንም እርግጠኛ ሆኜ የምናገረው በሙዚቃ በስሟ በፎቶዋ ምናምን እየተጠቀምክ የምትመጣው አንድ የተረሳ የ YouTube ቻናልህን ለማንቀሳቀስ ነው። በቃ shame ነው እንዲህ በሴት ላይ ማለት ነው።
አይደብርህም? አንተ የእውነት ለሄሉ ቦታ ያለህ ነገር ከሆነ፣ እውነትም የምታፈቅራት ነገር ከሆነ ትክክለኛ ምላሽን መመለስ አለብህ፣ ወይም ደግሞ መናገር ያለብህ ነገር መናገር አለብህ ማለት ነው። አሁን ላይ ግን ሄሉ ደስተኛ ህይወት ላይ ነኝ ያለሁት እያለች ነው ያለችው። እኛም እያየናት ነው። ደስተኛ ናት ከእንዳልክ ጋር ማለት ነው። ሲቀጥል አንተ ጥለሃት ማለት ነው። ሄሉ አንተ ጥለሃት በጣም ተጎድታ ነበረ። በጣም ራሷን እስከ መጣል ድረስ በጣም ተጎድታ ነበረ። ታዲያ እንዳልክ እጅግ በጣም ብዙ ዋጋ ከፍሎላት ነው ዛሬ ቆማ የሄደችው ማለት ነው። በቃ ብዙ ዋጋ ከፍሎላት ማለት ነው። ገባህ አይደለ? ግን እውነት ይደብራል አንዳንድ ጊዜ። በቃ ለምን በዛ ቦታ ላይ ወድቆ አላየነውም? ለምን እዛ ቦታ ላይ ተሸማቆ አንገቱ ደፍቶ አላየነውም ብላችሁ ብቻ እንደዚህ አይነት የምታደርጉ ወንዶች ግን የእውነት በጣም ነው የምታሳፍሩት ማለት ነው። አሁንም ናቲሻ የእውነት አንተ ያው አታገኛትም ሄሉ ማለት ነው። ሄሉ ማለት እንግዲህ የእንዳልክ ናት። በቃ ያለፈ ክረምት በለው በቃ ተበልተሃል አንተ ማለት ነው። እኔ እኮ እውነቴን ነው። እኔ ሄሉ በጣም ወዳት ነበር ማለት ነው። ውድ ተመልካቾች በጣም አደንቃታለሁ በ prank ኳ ማለት ነው። ብዙን ጊዜ prank ስታደርግ እሷ ቤት ከናቲ ጋር በሚሰሩ ሰዓት ማለት ነው እሷ ቤት ለመሄድ እፈልግና በቃ ሳያቸው እሱ ለእሷ ያላትን ነገር አንዳንዴ ካሜራ መኖሩ ራሱ የሚረሳበት ጊዜ አለ ማለት ነው። ይሄ አሁን እኔ አስታውሽኝ ከአንጀትሽ ከሆድሽ አታስወጭኝ ምናምን እንደሚለው አይነት አይደለም። እኔ ብዙን ጊዜ ሳያቸው ማለት ነው እሷ ለእሱ በጣም ቦታ አላት፣ በጣም ታፈቅረዋለች፣ በጣም ትወደዋለች። እሱ ደግሞ ያናከል ነው። ገባችሁ አይደለ? ስለዚህ አሁን ላይ ደግሞ እሷ ያለችው ሌላ ቦታ ነው። አንተም ደግሞ ትክክለኛ የራስህ እርምጃ መራመድ ነው። በቃ መጓዝ መቆስቆስ ወደፊት ማለት ነው። ወንድ አይደለም እንደ እየወጣ አትርሽኝ አስታውሽኝ በዘፈን ምናምን ማለት ነው። በቃ ሄሉዬ ማለት የመከታው የእንዳልክ ናት። በቃ አከተመ እንዴ አከተመ። የተበላቁ በለው ያለፈ ክረምት አለፈ ነው። በቃ ለቀጣይ ማሰብ ነው። ምን ሆነህ ነው እንዴ በሙዚቃ እየመጣህብን ምናምን? አታስታውስህም፣ ልታስታውስህም አትችልም። ምክንያቱም በቃ በልቧ ላይ ያለው አሁን ላይ እንዳልክ ነው ማለት ነው። በቃ ያለፈውን የራሱ ህይወትን ጀምሯል። ወይስ እኛ ደብቀህን እዚህ እየመጣህ ታለቃቅስብናለህ ማለት ነው እንጂ የእውነት ሚስት ባይኖርህ ወይም ደግሞ ፍቅረኛ ባይኖርህ ከእሷ በኋላ ባይኖርህ ዛሬ ላይ በሙዚቃ አልነበረም እያቀነባበርክ የምትመጣው ማለት ነው። ትክክለኛውን ትናገር ነበር። ችግርን ካለብህ ወይም ከእሷ ሊለያይህ የቻለን ምክንያት ካለ ራሱ ምክንያትህን አውጥተህ ለ audience ኦችን ለተመልካቾችህን መንገር። ከዚያ በስተቀር ግን ይሄ በዘፈን ምናምን ምናምን እያቀነባበሩ ማልቀስ ሄሉሻ መስሚያ የላትም። መስሚያዋ ጥጥ ነው ማለት ነው። በቃ ሄሉሻ የመከታው የእንዳልክ ቀብራራ ናት ማለት ነው። ያው በቅርቡ ቀለበት እንደሚያደርግላት ቃል ገብተዋል ማለት ነው። እኛም በጉጉት እየጠበቅን ነው ማለት ነው። የእንዳልክ አድናቂና የሄለን አድናቂዎች በጉጉት እየጠበቅናቸው ነው። በቀጣይ የቀለበት ፕሮግራም ማለት ነው። እሷ እኮ ተንበርክካ ተንበርክካ በሴትነቷ ተንበርክካ ቀለበት ላርግልህ ብልሃለች እኮ፣ ቀለበት ላርግልህ ናቲሻ። በዛን ሰዓት አንተ ጉዞ ስትጀምር እኮ ወይ ቀለበት ማድረግ ወይም ሽማግሌ መላክ ነበረብህ። እቃ የመሰለ እኮ አስቀምጠሃት ነው ለጠርከው ማለት ነው። ለማንኛውም ምንም ማድረግ አይቻልም። የእንዳልክ ናት ማለት ነው። ሰላማችሁ አላህ ይብዛልኝ። Bye።